ألم تر كيف فعل ربك بأصحاب الفيل ألم يجعل كيدهم في تضليل وأرسل عليهم طيرا أبابيل ترميهم بحجارة من سجيل فجعلهم كعصف مأكول. ألم تر كيف فعل ربك بأصحاب الفيل በዝሆኑ ባልተቤት ጌታ ምን እንደሰራ አላወቅም ይላል። استفهام تقريري ነው። በዝሆኑ ባልተቤት ጌታ ምን እንደሰራ አታውቅም? ألم يجعل كيدهم في تضليل ተንኮላቸውን ከይዳቸውን በጥፋት ላይ አላደረገውም። وأرسل عليهم طيرا أبابيل መንጋ የሆኑ በራሪዎችን በእርሳቸው ላይ አላከባቸውም። ترميهم بحجارة من سجيل ከጭቃ የተጠበሰ የሆነ ድንጋን አልወረወረባቸውም፣ አልጣለባቸውም። ترميهم የምትወረውርባቸው ሲሆን بحجارة በድንጋይ من سجيل ማለት طين مشوى የተጠበሰ ድንጋይ ማለት ነው። ተሱ ድንጋይ የሚጥሉባቸው ሲሆን فجعلهم አደረጋቸው كعصف مأكول ከብት እንደበላው አዝመራ እና እንደደሰሱት ይላል። ألم تر كيف فعل ربك استفهام تقريري ነው። لم حرف نفي وقلب وجزم لم ተገባችበት ሙዷሪዑ ለማዲ ይሆናል ማዕናው። لم يأكل يأكل አሁን ይበላል ወደፊት ይበላል ነበረ። لكن إذا دخلت لم عليه تقليب معناه للماضي ሙዷሪዕ ለሐል የነበረውን ለም ሲገባ ለማዲ ያደርገዋል። ألم تر ተይቀደም አላወቅም ወይ ነው። ለም ስለገባች ማለት ነው። አሊፉ استفهام تقريري ነው። كيف فعل ربك በጌታ የሰራውን አታውቁም ወይ እያለ ነው። ألم يجعل كيدهم في تضليل أي في خسارة وهلاك وأرسل عليهم طيرا በራሪዎችን ሌሊት ወፍ የመሰሉ ማለት ነው። أبابيل ማለት جماعة متفرقة ተን ያሉ እያንዳንዱ ሰው አንዳንድ ይዘው የሚወረወረውን ነገር ማለት ነው። ترميهم بحجارة ለምን ለኛ የሚነገረን ስለጠፋ እንጂ ድንጋይ ነው። سجيل ማለት አረቦች እንግዲህ ድንጋዋን ያርቦለቡሉና እሳት ይጠበስና ይግላል። ከዛ ወዲያ ሰው ተተመጣ በጣም ይጎዳል። ያ ነው سجيل ማለት። ግን እሳቸው ወፎቹ የያዙት سجيل አይደለም፣ እንደ ኮረንቲ የመሰለ ነገር ነው። ሁኔታውም ሲፈቱን ትነግረን ድንጋም አይደል፣ እንደ ሰውየው ላይ ሲያርፍ ቅልጥ የሚያደርግ ነገር ነው። እሳቸው በሚንቃራቸው ነው የያዙት። እያንዳንዱ ለአንዱ ሰው 1000 ሰው ተሆነ 1000 ወፍ አለ ማለት ነው። ሚንቃራቸው ላይ ይዘው እሳቸው ምንም አልነካቸው። ሰውየው ላይ ሲያርፍ ግን ጠቅላላ እግር እጅ ላይ አስመስሎ ድቡልቡል አድርጎ ነው የሚጥለው። ከባድ ነገር ነው። በዛሬው የሚፈሰረው ቁበላ ዘርያ ነው። እንደዛ ያለ ነገር ነው። ምሳሌ ስለሌለው ለኛ እንዲገባና ያደረገው ማለት ነው። ሰበቡ ምንድነው የሚለው ስንሄድ ምክንያቱ ذكر مسلم في صحيحه عن صهيب أن رسول الله صلى الله عليه وسلم كان بمن كان قبلكم له ساحر ከእናንተ በፊት ሙስሊም ላይ የሚለው ግን እንደዚህ ነው የሚለው እንጂ የመን አይልም። ብዙዎቹ ታሪክ የሚጽፉ ሰዎች ተፍሲር የጻፉት የመን ነው የሚለው ሸማም ሷሊም የመን ብለው የጻፉትና في من كان قبلكم له ساحر ድግም ደጋሚ ነበረው፣ ጠንቋይ ደጋሚ ነበረው ለዛ ለመንግስትና فقال له كبر سني وقرب أجلي እኔ ስለደከምኩ ስላረጀሁኝ ለኔ የሚተካ ሰው በልህ የሆነ ሰው አንጡልኝ ብሎ ለመሊኩ አዘዘው። ያ መሊክ ደግሞ መረጠና لبيب የሆነ ذكي فهيم የሆነ ልጅ ሰጠው። فبدأ يتعلم على الساحر ያ ልጅ እየተማረ ሲሄድ ከቤተሰቦቹ እዛ እየሄደ እየተማረ ሙያውን ውሎ ይመለሳል። በመንገድ ላይ አንድ ራሂብ ያገኛል። يعبد الله وحده ያን ራሂብ ሲያዳምጠው يجره ደስ ይለዋል፣ ይስበዋል። فيستمع ብዙ ጊዜ እየሳበው ጊዜ ይፈጅበትና ثم يمشي للساحر فيضربه ለምንድን ነው የቆየው ብሎ ይቆጣዋል፣ ይመታዋል። ከዛ ቤቱ ሲመለስ ደግሞ እዛ ግሎ ትንሽ አዳምጦ ነው የሚመለሰው። ቤቱ ሲሄድ ደግሞ ለምን ቆየ ብለው ቤተሰቦቹ ይቆጡታል። فأخبر للراهب ይህን ነገር ለዛ ለራሂብ ሲነግረው ሳሂሩ ዘንድ ተሄድ ቤተሰቦች አስቆይተው ነው በል፣ ቤተሰቦች ትከ ደግሞ ሳሂሩ አስቆይተው ነው እያልክ በዚህ ዘዴ መጠቀም ትችላለህ፣ ሚስጥሩን መንገር የለብህም አሉ። ሁልጊዜ ሕክመተ ዳዕዋ ዝም ብሎ አይደለም፣ በጀግንነት አይከድም። لماذا اختفى رسول الله صلى الله عليه وسلم في غار حراء ወይ ነው ገሪረ እዛ ሸለቆ ውስጥ ተደብቀው ሲያስተምሩ የነበሩት ለምንድን ነው? أليس أرسله سبحانه وتعالى ነብያችን አላህ የሚላካቸው እንዴ? ነብያችን عليه الصلاة والسلام ዳር አርቀም ገብተው ሲደብቀው ያስተምሩ ለምንድን ነው? አላህ እሳቸው ጋር አልነበረም? ማንም ሰው በራሱ ሐቅ ይዣለሁ ብሎ በይፋ ቀስ አድርጎ በህክማ የሚከደውን በጀግንነት ተናግረህ ሌላ ሰው ጋር አድርገህ ዳዕዋውን የምገልበት ጊዜ መሆን የለበትም። لابد أن نأخذ حكمة من رسول الله صلى الله عليه وسلم ومن شريعة الإسلام። አሁን የሰውዬ አትንገራው ሐቅ ላይ ነው ያለው። ኧረ እኔ እዛ ገና የተማርኩ ነው አያገባችሁም ቢል አይችልም። ከዛ በኋላ ተደብቆ እዛ አስቀየኝ ይሄኛው አስቆየ እያለ እየዋሸ ትምህርቱን ሲቀጥል يوما ما وجد في الطريق دابة عظيمة رهيبة የምታስፈራራ አውሬ መንገድ ላይ ቁማ منعت الناس أن يمروا به ሰዎች በዛ እንዲያልፉ ተከልክለዋል። በዛ ያለው ቁማል፣ በዛ ያለው ቁማል። ማስፈራራቷ ሌላ ናት። አንበሳ ወይ ዲብ ዝሆን አላለም። ሐዲሱ ላይ የሚለው دابة عظيمة فظيعة. فقال هذا الغلام: اليوم أعلم أمر الراهب أحب إلى الله أم أمر الساحر أحب إلى الله. አብሰውን አሁን ራሂቡ ደስ ብሎታል እንጂ ሳሂሩም ሐቅ ነው እያለ ነው። ግን ሸክኳል። ራሂቡ እንደው ሐቅ አላህ ዘንድ የሚወደደው የዛኛው እንደው ላይ ይለያለሁ አለና فأخذ حجرا فرمى إن كان أمر الراهب حقا اقتل هذه الدابة فرمى بها. ትንሽ ድንጋይ ሲወረውር ያንን ትልቅ አውሬ ገደለው። بقدرة الله فمر الناس ሰው ዝም ብሎ አለፈ። بعدين أخبر للراهب ما حدث ለራሂቡ ሲነግረው ዛሬ አንተ ተኔ በልጠሃል፣ أنت أفضل مني። የአላህን ስሞች أسماء الحسنى እንዴት አድርጎ ቢቀረው ነው አላህ መርሐባ ያለው? ይሄ እንግዲህ በጣም ደረጃ ደርሷል ማለት ነው። ተኔ በልጠኸኛል። የተፈተንክ መፈተኑ ኸይር የያዘ ሰው ትልቅ ሰው መፈተኑ አይቀርም። ፈተና በሚደርስብህ ጊዜ ወደ እኔ እንዳታመለክት አደራ፣ እሱ ነው ያስተማረኝ እንዳትል። አሁን ይሄ ህክማ ተመልከቱ። ይሄ في صحيح مسلم ነው ሐዲሱ። እንዳትነግር አንተሳ ዝም ብለህ ከሃዲን ካፊር ሀገር ያለ ሰው፣ ሙስሊም ሀገር ያለ ሰው፣ አገሮቹ የዳው መተረክበት ሀገር ይለያያል። ዝም ብለህ መዝለል አይደለም። በመታ ይሆን ተቆርጦ ዲኑ ይቋረጣል። በአንተ ሁኔታ ማለት ነው። እንዲያልነግር አለ። እሺ አለ። ላኪን ይሄ ልጅ ሙጃባ ተሰጣሁን አይኑ የጠፋውን በረስ ለምጥ በሽታ ሐኪም የማያደውን ሁሉ ማሸር ጀመረ። ምንም ደቂቅ ሳይፈጅ አላህን እየለመነ። كان وزير للملك قد عمي የመንግስቱ ወዚሩ ዋናው የሱ አማካሪ አይኑ ጠፍቶ ነበር። فسمع هذا الخبر ያ ልጅ መሆኑ ያንን አያውቅም። እሱ ያኛው እንደዚህ ያለ የሚያሽር አለ ሲሉት ነፋኢስ ጥሩ ሀዲያዎች ይዞ ስጦታ ይዞ ሄደ እሱ ዘንድ። ይህን ሁሉ ለአንተ ያመጣሁልህና አይኔ ልታሽረኝ ነው የመጣሁት ሲለው እኔማ አሽርም እኮ አለው። እኔ አይን ማንንም አሽር አይደለሁም። እንግዲህ አላህ ነው የሚያሽረው። إن آمنت به فأسأل الله تعالى يشفيك ታመንክ አላህን እለምንልሃለሁ ትሽራለህ። ካላመንክ ግን አላረግልህም አለው። አይን ይበለጣል እንዴ? ለምን ለምኛል በላም ነው። እሺ አለ። فآمن بالله سبحانه وتعالى የውሸት እምነት ነው፣ ትክክለኛ እምነት። فدعا الله وهو فشفاه سبحانه وتعالى ዳነ። ከዛ ተነስቶ እንደ ድሮ በመሊኩ ጎን ሄዶ ቁጭ አለ። ማን አሻረህ አለው። ربي أنا ربي ሲለው أنا እኔ ነኝ لا አንተ አይደለም። ربي ማን ነው እንግዲህ? ربي وربك الله ያንተም የኔም ጌታ አላህ ነው። أرب لك سواي ተኔ ሌላ ደግሞ ጌታ አለ እንጂ? نعم። فضربه በነጋ እያስጨፈጨፈ እየመታ ሲገረፍ فدل على هذا الغلام ይህን ልጅ ያስተማረውን ነገረ። ልጁ ተያዘ። በጣም ሲመቱት فدل على الراهب ራሂቡ ተይዞ መጣ። ሶስቱም አላ በጣም እየተመቱ እየተሰቃዩ እያለ ሰበሰበና ሶስቱንም በአንድ ላይ አድርጎ ስትመለስ ተመለስ፣ አለዛ ራሱ ላይ የሚሻር አድርጉና ሁለት ክፈሉት አለ። አሁኑ ተመለስ እኔን እመን ያን ምክሩን ተውና ብሎ አዘ ላይ ሁለት አርጉት አላቸው። ማንን? ራሂቡን። ራሂቡን ሲገሉት ያኛው እንዲመለስ፣ ራሂቡ ደግሞ ግድ ያለኝ እንጂ ሃይማኖቴን አልተውም አለ። ሁለት ከፈሉ። ያን ወዚር በሟ በግድ ቀድ የሰለመው ሰው እየጠየቁት ምንም ግድ ያለኝ እንጂ አለ ከፍርም አለ። አንተ ምንም አይደለም። ሁለት ከፈሉ ነጣ። ይህንን ልጅ ትልቅ ተራራ ገደል አለ። እዛ ገደል አፋፍ ውሰዱና በገደሉ ወርውሩት፣ ድንጋይ ጋር በደንብ ኩትኩት እንዲል ድንጋይ ጋር ሰሩና ጣሉ። እቺ ድንጋይ ጋር ያለችውን ሙስሊም ላይ የለ በሌላ ሪዋያ ነው ጨምር ያክል ሌላ ወሬ ያለ فلما وصلوا هناك على الجبل تجل جبل ተራራው ተርገፈገፈ። فسقطوا كلهم إلا هو የሚገርምህ ተራራው ሲግረቀ ሲንቀበረቀበ ሲንቀረረቀ እንደዚህ ሲንቀጠቀጥ እሱ ምንም አልሆነም። እሳቸው ወደቁ። فجاء إليه يمشي እዛ መሊክ ዘንድ መጣ። ሸሽቶም አልሄደም። በጌታ ሆኗል። ዳዕዋ አስቧል። የየመን ሰው ሊያሰልም አስቧል። ወየት ደረሱ ጓደኞች ሰዎቹ? كفاني الله سبحانه وتعالى فسقطوا كلهم። ሌላ ሰው ሰበሰበና ባህር ላይ በሰፊና ወሰዱና ባህር ከሲደርስ ወስዳችሁ ጣሉ። ይዘው ሄዱ። ሰፊና አስገቡና فلما وصلوا في الوسط يا ربي اكفني ብቃኝ እባክህ አንተ ሆነ ሲለው فانقلبوا على البحر فغرقوا كلهم فجاء يمشي ምን ሆኑ فأخبره الخبر فتحير فأخبره እኔ የምልህን ብትሰማ ትገለኛለህ፣ አለዛ በፍጹም አትገለኝ። ያረከውን ብታደርግ እኔ መግደል አልችልም። እኔ ያልኩህን ታልክ ግን ትገለኛለህ። እንደ ምንድን ነው የምታደርገው? في صعيد واحد የመን ሰው ጠቅላላ ሰውን ትሰበስባለህ። እዛ ሜዳ ተሰበሰበ ላይ እንደዛ ከፍ አለ ስፍራ ላይ አድርግና بسم الله ورب الغلام بسم الله رب الغلام በልና በዛች ድንጋይ መታኛል። እዛ ሰበስበና እንዲህ መድረክ ላይ ያደረገና بسم الله رب الغلام ብሎ እዚህ አናቱ ላይ ሲለው فجعل يده على رأسه እጁን እንዲያደረገና ሞተ ያለሽ። ያ የተሰበሰበው ሁሉ እኔ ጌታ ነኝ እያለ አልነበረም? بسم الله رب الغلام። እንግዲያስ ይሄ ውሸቱን ነው፣ የዚህ ጌታ ነው የልጁ ጌታ ነው ያለው። فكلهم آمنوا بالله وحده فلما سمع مكر مكرا وجعل أخدودا ከዛ ማሰ መሬቱን በጣም ዋሰ፣ ረዥም መሬት ዋሰና በመካከሉ ውስጡን እሳት አነደደበት። فجمع المؤمنين كلهم ሰበሰበና ሲያበቃ በሉ ተመለሱ አለዛ እሳት አስገባቸዋለሁ አለ። እየያዘ ሁሉንም እሳት የከፈረም ከፈረ ያላህንም የፈራ እሳት ገባ። አንድ ሴት ልጅ እንዴት ታቀፈች? فأرادت أن ترجع ወደ ኋላ ልትትትል ግቢ አላት። ተናግሮ የማያውቅ ትንሽ ወሬ ሆነው ጭራሽ በአዴቱ መናገር ያልቻለ ልጅ ተናገረ። عذاب الله عذاب الدنيا أهون من عذاب الآخرة መግባሽ አለብሽ ኡማ አላት። ተነ ልጇ ገባች። በልጅነት የተናገሩ መናገር ታይደርሱ ቁርአን ላይ ብዙ ይነገረናል። አንደኛው ይሄ ነው በሐዲስ የነገረን። ሁለተኛው በቁርአን የነገረን ማን ነው? ዩሱፍ ነው። ሌላም አለ እንደዚሁ። ሌላ ደግሞ በሐዲስ ላይ አለ። እሺ ሌላ ደግሞ ማሻአላ ላሹ እያጠባቸው እያለ አንድ መንግስት አለ ይላል። ያ ነው እንደማንም አሁን ጨርሶ ففلت منه واحد فمر إلى الشام إلى ملك الشام قيصر አንደኛው ደውስ የሚባል ሱዕባን ሱዕለባን የሚባል ተነስቶ እዛ ሄደ። فأخبره الخبر ሁኔታውን ነገረው። ያ ሁሉ ታርዷል፣ ያመለጠም አምልጧል። ዛሂሩን ክዶ የመለጠም አለ። ሄዶ ሲነግረው ለየመን የሚቀርበው ኢትዮጵያ ነው። የኢትዮጵያ መንግስት በዛ ጊዜ ነሷራ ነው። የሻሙም የሩም ቅርንጫፍ ነው፣ ነሷራ ነው። ሶስት ኃይል ሀገር ነበሩ፣ ኢትዮጵያ፣ ሩምና ኪስራ። ያ ደግሞ እሳት የሚገዛ ነው። እነዚህ ሩምና ኢትዮጵያ ክርስቲያን ስለሆኑ فأرسل إلى ملك الحبشة النجاشي ملك النجاش ነጃሽ ማለት ሁሉ መመለከ ኢትዮጵያን የመለከ ሁሉ ነጃሽ የሚባለው ንጉስ ነው። ንጉስ የሚለውን ነጃሽ ብለው ነው እና ወደዚህ ላከ። ነጃሽ ደግሞ فأرسل إليه جيشا كثيرا ብዙ ጦር ላከ። መሪዎቹ አርያጥና አብርሃም ይባሉ። ከዛ አሸነፉና ሀገሪቱን ያዙ የመን። ተያበዙ በኋላ ሄዱ። በኋላ አብርሃና አርያጥ ተጣልተው فقتل أبرهة أرياط ወደ ኢትዮጵያ ልኮ እኔ እንዲህ አድርጎ የገደልኩት ብሎ ሰውሮ ጥሩ አድርጎ ነገረ። እሱም رضي له ነጃሽ። ከዛ በኋላ እዛ እንዲተቀመጠውን ከነሷራ ነው። በዑምራ በሐጅ መካ ሲሄድ ሰው እንዴት ይሄ ሰው የሚጓዘው እዛ እንደው በአመትም ሁልጊዜ ኢባዳ የሚደረግ ስርፍ አለ። እዛ አላህ ይገዛሉ። ዑምራ የሚባል አለ፣ ሐጅ የሚባል አለ። እዚህ ሰሪለችላቸው እግዚአብሔር መገዛት አለባቸው ብሎ فبنى كنيسة عظيمة جميلة لا مثلها في الدنيا በጣም የሚያምር ቤት ሰራላቸው في صنعاء ተዛወጀ። ሐጅም ዑምራም ያፈለገ እዚህ ነው መገዛት ያለበት ብሎ ወደ መካ እንዲያሄድ ሰውን አደረገ። እንዲያወጀ ወደ ኢትዮጵያ አጋጣሚ መጣ። ይሄ ሐዲሱ ላይ የለም። አሁን ምን በሌላ ታሪክ ነው። فلما سمع أهل مكة فذهبوا ወጣቶቹ ተሰባሰቡና ሂደው አቃጥለው እስርፋው ላይ ቆሻሻ ሁሉ ጥለውበት ተመለሱ። فلما رجع وجد هكذا هذا البيت እዛ በጣም ተናደደና ጦር ይዞ በጣም ከኃይለኛ ጦር ይዞ ወደ 20 18 خلاف አለ ዝሆኖቹ ይዞ ሄደ። ዝሆን የጦር ዋናው ማንም አያሸንፈው ዝሆን ላይ ሆነ ሌላ ወሬ ያለ ቂሷ ያደረጉበት እዛ ርኩኑ ላይ አድርገው ያበቁ ዝሆኑን ተመቷቸው ወደ ሰዎች ይጥሉታል የሚል ነው። ይሄ እንኳን ሐዲሱ ላይ የለም። ዝሆን ራሱ እስከ ቅርብ ጊዜ መዋጊያ መሳሪያ ነው። ዝሆን ጭኖ አንደኛው ዋናው ማህሙድ ይባላል ይላል ሐዲሱ ላይ አይደለም። ይሄ ማንም ዝሆኖች ይዞ ብዙ ዝሆኖች የሚዋጋባቸው ይዞ فذهب ሶስት ስርፋ ገጠሙ። ሶስት ስርፋ ማሸነፈ። ሙገመስ የሚባል ስርፋ ሲደርስ ጣኢፍ አካባቢ የአረቦ የመካን ሰዎች ግመሎችን ንብረታቸውን ሁሉ ወሰደ። የአብዱል ሙጠሊብ ግመሎች 200 አብረው ሄዱ። فلما سمع عبد المطلب ذهب إليه። አብዱል ሙጠሊብ تعرفون من هو? የነብያችን አያታቸው ማን ነው? የነብያችን የአባታቸው አባት አብዱል ሙጠሊብ ነው። የአባታቸው አባት አጎት ማን ነው? እስቲ አጎት ያልከው አጎት ያለው ማን ነው? አይዶ የቱ አትፍራ፣ ይዞ አጎት ያልከው ትክክል አይደለም። እሺ አብዱል ሙጠሊብ ለነብያችን ምንድን ናቸው? አባታቸው ማን ነው? አብዱላህ አባት ማን ነው? አብዱል ሙጠሊብ አባት ማን ነው? እሺ የሐሽም አባት አብዱ መናፍ። እሺ አብዱል ሙጠሊብ ሲሄዱ فلما رأوه عظموه وبجلوه ፊታቸው ያበራል፣ መልካቸው ያምራል። ኩርሲ ላይ የነበረው فنزل فجلس معه على السرير በጎኑ ቁጭ አለ ሲያከብረው መልኩ ነው። ፈራ። ከዛ ለምን መጣ ብሎ ላስተርጓሚ ሲጠይቃቸው አብርሃ ነው ግመሎች ተወስደውብኝ ነው። በጣም እኔ አክብሬህ ነበረ። ትልቁም ቤታችሁን ላፈርሰው እየመጣሁ ግመል ጠይቀኛለህ እንድበለው አሉ። አዎ وللبيت رب يحميه፣ እኔ ግመሎቼ ባለቤት እኔ ነኝ፣ የቤቱ ደግሞ ባለቤት አለው። ሲፈልግ ያሰረፈ ለቢተው አሉ። አይ ኬማ እሺ ስጡት አለ። ግመላቸውን ይዘው አብዱል ሙጠሊብ ተመለሱ። ሰማ ያሁ መካ ሲደርሱ ሴቶቹን ህፃናቶቹን እንዲወጡ አዘዙ፣ አብረው እንዳይጨርሷቸው። እሳቸው فتعلق الجدار ማልቀስ ጀመሩ፣ ካዕባ ዱዓ እያደረጉ። فلما وصل وادي محسر እዛ ሙኒ አካባቢ ነው። እዛ ሲደርስ ግመሉ ዋናው ይሄ ማህሙድ የሚባለው ወደ إذا وجهه إلى الكعبة يأبى وإذا وجهه إلى اليمن يهرول፣ በፍጥነት ይሄዳል። ወደፊትም ቢሄድ በዙ መካከል ምን ያህል ቀን ሄደው ቆዩ እዛው። ማንኛውም ለህድ ያል ግመሎቹ አልሄድም አሉ። እንትን ዝሆኖቹ እምቢ አሉ። በዚህ መካከል የሌሊት ወፍ የመሰሉ መጡ። ትናንሽ ወፎች በዚህ በሚቀራቸው ይዘው ባቄላማ ያህል ትንሽ ሽምብራ ሽምብራ የሚያሉ ነገሩ ነው ያዙት። እያንዳንዱ ሰው ላይ ያስቀመጡበት فكانوا كأنهم خواص። ላኪን ቂሷ ላይ ቀዋዒዱን ኸልፎ የሚቀስ ቁርአኑ ያለው ከዓስም እኩል አድርጓቸዋል እያለ ዓመነ ያደረገው ዓሙን ኻስ የምታደርገው ነስ እንጂ በመላ ኻስ ማድረጋችን لا يعم الخاص إلا النص፣ ነሱ ብቻ ነው ኻስ የሚያደርገው። ጨርሷቸዋል ነው እያለ ቁርአኑ ያለ እሱ የተቀሩት አልፈው እዛ የመን ሄደው በዛ ማለቁ ምናምን ጭሷል። ላኪን ነሱ ቁርአኑ የሚያስይዘው ሁላቸውም እንዲያለቁ ነው የሚያደርገው። ከዚህ ውስጥ ወይ ሐዲስ ወይ ቁርአን እንዳይሆን ልትኸስስ አትችልም። ይሄ ነው እንግዲህ ألم تر كيف فعل ربك بأصحاب الفيل፣ ዝሆን ይዘው የሄዱት ሰዎች እንዴት እንዳደረጋቸው አታውቅም? ወቅ ነው። ألم يجعل كيدهم في تضليل። ከይድ ማለት ሰው አደጋ ነገር ለመጣል ሐቅ የሚመክር ሰው ታልሐቅ የሚንቀሳቀስ ሰው ከይድ ነው። إنهم يكيدون كيدا وأكيد كيدا። وأرسل عليهم طيرا أبابيل أي جماعات متفرقة በተንተን ብለው እያንዳንዱ ሰው ላይ ترميهم بحجارة من سجيل فجعلهم كعصف أي كزرع تأكل أكلته الدابة وداسته برجلها። የተበላ አዝመራ አይታችሁ እንደሆነ አንድ የቁምጥምጥ አድርገው ይበሉታል ቅጠሉን ራሱን ደግሞ በእግራቸው ሲያርፉ ምንም ያደረጉ ሜዳ ዜሮ አደረጋቸው። እንደዛ ያደረገን ጌታ አታውቅም? እወቅ። አሁን ይህን ለነብያችን ሲነግራቸው ምንድን ነው ما ذات ظل تدل هذه السورة። የመካ ሰው በጣም ብዙ ነው። ነብያችን ብቻቸውን ናቸው። ይቺ ሱራ ትትወርድ እነዛ የማይችሉት جيشا عرمرم በጣም ብዙ ጦር ይዞ መጥቶ ከባድ አይሮፕላን ሚሳይል ወይንም ጥይት ወይ ሌላ ሰይፍ አይደለም የተሰጡት፣ በወፍ እግር ነው ያለቁ። ወፍ ደካማ ደካማ። ለምን? لأن الله ينصر بيته፣ ቤቱን የሚጠብቀው እሱ ነው። አንተም ተቤቱ የበለክነህና ምንም ሊያረጉ አይችሉ። ተፈለክ እኮ አሁን ሁሉም አረግልሃለሁ ነው ኢሻራው። ተፈለክ ዝም አረግልሃለሁ ነው። ይህን አወቁ ነብያችን عليه الصلاة والسلام። فواصل دعوته ምንም እንደማይደርስባቸው አወቁ። ላኪን መካ ላይ የሚቀበላቸው ወጡ። ምናልባት ቢቀበሉ ብለው ወደ ጧኢፍ ሄዱ። ጧኢፍ ደግሞ የበለጠ ችግር ደረሰባቸው። فأغروا به السفهاء والعبيد رموه بالحجارة حتى خدمت بالدماء نعلاه صلى الله عليه وآله وسلم። እግራቸውን ራሳቸውን የመቷቸው ጫማቸው ጭቃ የገባ ጫማ መሰለ፣ የደማቸው ብቻ ጭቃ። قدم رسول الله لطخت بدمائه። ከዛ رجع خائبا حزينا። አንድ ስርፋት ይደርሱ ውሃ አታክልት ነገር አለ። ውዱ አረጉና ውሃይቱን ጠጡና እጃቸውን ዘረጉ። يا ربي إن لم يكن بك غضب علي فلا أبالي፣ الدعاء المشهور፣ እኔ ተቆጥተህብኛል ብዬ ነው የፈራሁት፣ ካልተቆጣህ የሆነውን እችላለሁ አሉ። فأرسل الله له ملك الجبال مع جبريل። እኔ ተራራው መሬቱ መገለባበጥ የሚችሉ መላእክቶች አላህ ልኳል። አንተ ፈቃደኛ ተሆንክ መካን እሳቸው ቀጠሉና አዎ ተልከናል። እንዲህ ነው ነብያችን ተዛ ምነው إن شئت لنطبقن بين عليهم الأخشبين። አክሸብ ማለት መካ ሁለት ተራራ አለ። ተዝማዶ ተራራ አሁን ድረስ ይህን ሁለቱን ተራራ አንጥተን ድፍን እናርግባቸው በአንድ ሰኮንድ። إن شئت لنطبقن عليهم الأخشبين እንቀብራቸዋለን እንዲያሉ ከነ ቤታቸው ተፈለግ። አይ እኔ ተቆጥቶብኛል ብዬ ነው እንጂ ተውት እችላለሁ፣ ማንም ሰርቶት የማያውቅ እችላለሁ፣ እበቀላለሁ። እንደዛ ብሽቀዋቸው እንደዛ ሆነው فقال أتحمل። ማንዴላ የሚባለው ሀይ መንግስት ለምንድን ነው የዓለም ባንዲራ ወዲታ ተውለበለበው? ለምንድን ነው ዓለም የጮኸው? لأنه እበቀላል። ያን ያህል ዓመት 24 ዓመት ያስሩት ባህር ውስጥ ባህር ከደሴት ዘመዶቹን የእሱን ሰዎች ውሻ አስረው ግርግራቸውን አስረው ሜዳ ላይ ጥለው ውሻ ሲበሏቸው ما رؤي في العالم مثله ደቡብ አፍሪካ በዓለም ተሰርቶ አይታወቅም።
ላኪን ለማ ስልጣን ሲሰጠው እነዛ ውሻት ያስበሉት የነበሩት 24 ዓመት ሲገርፉ ያሰሩት የነበሩት በሱ ስር ሆኑ። ተከሰው ፍርድ ያገኙ እንኳ አላለም። ይቅርታ ብያቸዋለሁ በእኔ በኩል ሁላችንም አውፍ ተባብለን ይቅርታ ተባብለን ሀገራችን መቆም አለብን አለ። ይህ ሶብር ይቅርታ ማለት አውፍ ማለት የትልቅ ሰው ባህሪ ነው። ነብያችንም አላህ ፈቅዶ እልም እናድርግልህ ሲል አልማርግሉኝ አላሉ። አላህ ተውስጣቸው ሌላ ሰው ሊወለድ ይችላል፣ እሳቸውም ሊያምኑ ይችላሉ። የኔ ችግር ይችላለሁ ኢንሻአላህ በቃ ያን ያህል ችግር ተደርጎ መጨረሻ ላይ አገሩን ጥለውላቸው ሄዱ። መሬታቸውን ሸጡት፣ በሉት የነቢያችን መሬት። መጨረሻ ምን ሆነ? መካ لأبي لهب أو لأبي جهل لجهل لرسول الله لمحمد عليه الصلاة والسلام إلى يوم القيامة። ለምን? لصبره وتحمله أذى الكافرين. لابد أن يتعلم أن يعلم حال رسول الله صلى الله عليه وسلم። ማንም ዳዒ የሆነ ሰው كل مسلم داعي يدعو إلى الله لكن በምንድን ነው? በኩራት በጀህል አይደለም፣ በሕክማ። ሕክማ ማለት ዝም ብሎ ሕክማ አይደለም። ሕክማ የሚለውን ማወቅ አለብህ። የነቢያችን አህዋል መመልከት። መካ 13 ዓመት ሲቀመጡ አንድ ሰው እንኳን ድንጋይ ፈንቅሎ ተደብቆ መግደል ይችሉ ነበር። መካ ትንሽ ከተማ ናት፣ ብዙ ሰው ሰልሟል። ያ ሙስሊም የሆነው ሰው ሁሉ ተደብቆ መግደል ይችል ነበር። ما واحد በድንጋይ እንኳን ወርውሮ የመታ ሰው የለም። ما أذن لهم። وهذه حال رسول الله درس للمؤمنين إلى يوم القيامة لمن كان مثل مكة። መካ የካፊር ሀገር ነው። እዛ ውስጥ ያለ ሰው እየመቷቸው ሰብረው ነው የተቀመጡት። ቁርአን መመሪያ ይሁንም አላሉ። لكن أقام دولة إسلامية في كل أحد في قلب كل أحد። መካ ለሀገሩ ላይ دولة إسلامية ይሁን አላሉ። ያሉት ምንድን ነው? አትዟዟሩ፣ ቢጠፋ ቢጥፋ እያንዳንዱ ሰው ሙስሊም እንዲሆን መሬቱ ቀልቡ ውስጥ ነው እስልምና ማቆም ያለበት። ሌላው ሰው ላይ ታከር በፊት 13 ዓመት እያንዳንዱ ሰው እስልምና ጋር አስተዋወቁት እንጂ እስልምና ቢሮ ተከፍቶ መሪ፣ ጸሐፊ፣ ጠቅላይ ሚኒስትር ሊደረግ አይደለም። هذه የነቢያችን 13 ዓመት የአገልግሎት ያስተማረው ዳዕዋ ማንኛውም ሀገር ያለ ሰው እንደመካ ላለ ሰው በዛ አይነት መቀመጥ እንዳለበት የተቻለው ሚስቱ ሙስሊሙን ቤተሰቦቹን ያስተምራል፣ ሌላውንም እንደ ያስተምራል። እንደነ አቡበክር ስዲቅ እንደነ ዑስማን እንደዛ እያስተማረ ቁርአኑን እየቀራ ሶላትን እየሰገደ ኸይር እየሰራ ይኖራል። ሌላውን አጥፍቼ እኔ ተላይ እሆናለሁ ብሎ ድንጋይ አይወረውርም። የነቢያችን ደርስ ነው። لكن لما هاجر الرسول إلى المدينة المنورة مسلم أكثر من الكافرين 190ው ሙስሊም ሆነ። أمر እዛው መጡባቸው ደግሞ የበድር የኡሁድ የኸንደቅ እዛው መተው ነው። ከዛ በኋላ أذن لهم የመዲና ነብያችን ባህላቸው የኢብኑ ቀይም ፊቅሁ ሲራ የሚባል ጥፈዋል። እሱም ብታውት በጣም ጥሩ ሲራ ነው። ፊቅሁ ሲራ ማለት እንዴ ነው? ማንበብ አይደለም እንደ ፉላን እንደ ፉላን ሲራውን ዝም ብሎ እንደመርቅነህ ማንበባት አይሆን። ተበድር ጦር ምንድን ነው የምንጠቀመው? فقه سيرة رسول الله ماذا نفقه من سيرته في البدر። በድር ላይ توكلوا على الله ቁዋቸው ትንሽ መሆኑ አይተው አላህ ሆነ ብለው ተወከሉ። አላህ فأرسل الله لهم ملائكة ልኮ አሸናፊ ያደረጋቸው 1300 የማይሆኑ። የበድርሳ የኡሁድሳ የነብያችን ሙኻለፋ አደረጉ። ሙኻለፋ ካለ ነስር አይገኝም። አቂዳ አይደለም፣ ትንሽ ሙኻለፋ ነች። ደግሞ አንድ ቀን ሙያ አይደለም፣ አንድ ሰዓት ማትሞላ ያቺ ሙኻለፋ ምን አደረገች? ያ ሁሉ ሙስሊም ያስመታች። የነብያችን ጥርስም ወለቀ። مخالفة يسيرة فكيف من يخالف بالبدعة ስንተን አይነት ነው። ሶሪያ ታያለህ፣ 3 ዓመት እየተዋጉ ነው። ምንድነው አቂዳቸው? ቁርአን ጋር የሚሄድ ነው። 190 የሚሆነው مخالفون لرسول الله صلى الله عليه وسلم فكيف ينصرون? ቢድዓ ላይ ተነከር በኩራት ቀሚስ ለብሰህ የነቢያችን ዒልም ታይኖርህ ሌላው ሰው በሽተኛ ነው እኔ ደህና ነኝ እያልክ فكيف تنصر يصيبك مصيبة وما أصابكم من مصيبة فبما كسبت أيديكم። ስለዚህ ምንድነው هذه ነቢያችን عليه الصلاة والسلام ይችን የነገረን አይዞህ እያላቸው ነው። ያን ወፍ ልከን አብርሃን እንዲያጠፋን ለመካ ሙስሊም የለም እኮ መካ የዛዜ ካፊር ነው። ነብያችን በአመቱ ነው የተወለዱት። በአመት ተቀድመው ፊት ተብለዋል። معجزة لرسول الله ይላሉ። لكن እንደዚህ ያለው መካ የአላህ ቤት ስለሆነ ነብዩ ወደፊት ለመላክ ስላሰበ ጦር ምንም አላከ፣ በወፍ ጨረሳቸው። ሌሎቹን ደግሞ ምንድነው وما أرسلنا عليهم ያሲን ላይ እላሱ ምንድነው جند ሰራዊት ለሳቸው የምንልክ አይደለንም ማለት ወይ መላኢካ ወይ ብዙ ሰራዊት አንልክም ለዘመና ለአንድ ጩኸት ብቻ ይበቃቸዋል። አንድ ጩኸት የማን ጩኸት ፈጥረዋል አላህ إذا أراد شيئا يقول صيحة واحدة ንፋስ ገባህ የለም ቁድረቱላህ የጠላት መብዛት ዋጋ የለውም። አንተ ሰው ሁን ብቻ። ግን ሰራዊት፣ መሳሪያ፣ ቁምቡላ፣ ዘርያ፣ ሚሳኤል ምናምን ጀት ብትሰበስብ ما دمت ዜሮ እስከሆንክ ድረስ ዋጋ የለም።
في الدنيا والآخرة መክሰር አይቀርም። لابد أن تكون رباني መሆን አለብህ። ስለዚህ ተነግሯቸው ነብያችን ምንድን ያደረጉት? ይኸው በዛ በወፍ ጨርሰናቸዋል፣ አሁንም ሀብት እኛ ጋር ነህ አይዞህ እያላቸው ሶበር ጨርስልኛል አሉ። ያ ሁሉ ጉድ እያደረጉ ጥርሳቸውን እያወለቋቸው እየመቷቸው ሶበር። فكان العاقبة لرسول الله محمد عليه الصلاة والسلام። የአቡ ለሀብ ወሬ የለም፣ የአቡ ጀህል ወሬ የለም። መካም የመንም ዓለሙ ሁሉ حتى አሲያ አፍሪቃ ጠቅላላ የነብያችን ኸበር ነው የሚበዛው። كما قدمنا لكم في سورة الكوثر።